እንኳንም ተወለድክ፣ እንኳንም ለዚህ ቀን አበቃህ። የመዳም ቅመሞች ብዙ አትትከኑ፣ አብሽሩ። እነሱ ምርም ሆነ ውሸትም አስበውበት ተነጋግረውበት ሰርተው አይተውት ነው። ከዛ በኋላ ተስማምተው ነው ለኛ edit አድርገው የሚያቀርቡት እና ብዙ ንዴት አያስፈልግም ማለት ነው። ማርክ ቀጥል፣ ህይወት ይቀጥላል። ነገ ሌላ ቀን ነው። የባለፈው ህይወት ማንም ሊመራ አይችልም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም፣ እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። እንዴት ነበረ ስራ፣ ጤንነት ሁሉ ሰላም ነው? ከኔ ጋር አለሁ አልሐምዱሊላህ። ቤተሰቦች ሁላችሁንም ነው የማመሰግነው። በመጀመሪያ like፣ share፣ subscribe በማድረግ ከጎኔ ለሆናችሁ ለተባበራችሁ ሁሉ ከልብ አመሰግናለሁኝ። አሁንም በምትችሉት like እያደረጋችሁ እንዲሁም share በማድረግ ቤተሰብ አብዞልኝ። ዛሬ ማለት ነው የመጣሁበት ቪዲዮ ብሩኬ እንኳንም ተወለድክ፣ እንኳንም ለዚህ ቀን አበቃህ። ቀሪ ዘመንህን ፍቅር፣ ደስታ፣ ጤና የተሞላበት ያደርግልህ። እንዲሁም ልፋታችሁ የምሬ ነው። ሰው ለፍቶ ነው ቪዲዮም ቢሆን ምንም አይነት ቢከሰትም ሰው ለፍቶ ነው። ማንም ሰው ካይለፋ ሀታ ምንም ነገር ታይለፋ አይመጣምና በልፋታችሁ ልክ የምታገኙበት ዘመን ያደርግልህ። ሀይሚዬ የኔ ልብ ካውያ ስትይ ነበር። የምር እንኳንም ተወለደልሽ። ለእኛም ነው፣ የምሬ ነው የምላችሁ። በጣም ላይ ሴት ክብር አለው። ለእናቱማ መናገር አይቻልም። ሰው ሁሉም ሰው ለእናቱ ለአባቱ ክብር የለውም ማለት አይደለም፣ ግን ይለያል በጣም። ካሰብክበት ያደርስ ነው የምለው። ለስራ ትጉ፣ ጠንካራ፣ ለሴት ልጅ አዛኝ እንዲሁም ደግሞ የዋህ ክፉ ነገር ማሰራ ነህና በማውቀው ሰው በሚያውቀው ልክ ነው መናገር የሚችለው። በማያውቀው ልክ ምንም ነገር መናገር አይችልም። ክፉም ሆነ ደግም ከጎኑ ሆናችሁ ያኔ የእሱን ጸባይ ክፉነቱም ደግነቱም ልታዩት ትችላላችሁ። ግን እናንተም በምታውቁት ልክ ነው እና የምትናገሩት። እኔም ደግሞ በማውቀው ልክ እኔ የማውቀው ይኸው በሚዲያ ላይ አያለሁ እና በዛ በማየው ልክ ግን መልካም ልጅ ነህ፣ ቀጥልበት። የምትቀየሪ ነህ ማለት ሰርቶ ለሰራ ሰው ማንኛውም ሰው ይቀየራልና ካለህበት መቀየር ማለት መኩራት ወይም ደግሞ ሌላ ጸባይ ማሳየት ምናምን አይደለም። መቀየር ማለት ከነበረበት ቦታ ሰርተን ተለውጠን ትልቅ ደረጃ ላይ መድረስ ማለት ነው። እና ለትልቅ ደረጃ ያብቃህ ነው የምለው። ሁላችሁም ጎበዝ ናችሁ፣ የቡታጅራ ልጆች ጠንካራ ናችሁና በርቱ ነው የምለው። ሀይሚዬ የኔ ፍልቅልቅ የኔ ሞዴል ያው ደስ እንደሚልሽ አልጠራጠርም። ጎበዝ ነሽ። ደግሞ እናንተን በአንድ ሆናችሁ የምናይበት ቀን በቅርብ ያደርገው። ነገር ያለህ ግን በዚሁ አጋጣሚ ብሩኬ እንዲያታመልጥህ የምሬን ነው የምላችሁ። በአጋጣሚ የሄደ ነገር በኋላ ቁጭት እና ጸጸት ነው፣ ሌላ ነገር ምንም ስለማይፈጥር በጊዜ ቀልጠፍ በል በቃ። እንዴ ግን አስቸጋሪ ነገር ምን እንደሆነ ታውቃላችሁ? ፍቅር ከተጀመረ በኋላ ብዙ ነገሮች ጠባሉ፣ መጓተት ነገር አለና ፍቅር ከተፋቀሩ 2 ወር 3 ወር በቂ ነው። ከዛ ወዲያ መጋባት በእስልምና ምንም አይነት መፋቀር አይቻልም። በእርግጥ ግን በእናንተ ደግሞ ይኖራል ይመስለኛል። ብዙ አላቅም፣ ያው ስለማይ ነው እንጂ አውቄ አይደለም። እና ልጅ ናችሁ ግን ያው እንግዲህ እንደምትዋደዱ እንኳን ሁሉም ነገር ይታያል። እንጠብቃለን በቃ። እና ማለት ነው ደግሞ ማርክ የኔ ወንድም የኔ ዋህ የኔ ገራገር በጣም ነው የምንወድህ። ደግሞ የምታሳዝን የምታሳሳ ልጅ ነህና ጠንክር፣ አብሽር፣ በርታ። ነገ ሌላ ቀን ነው በቃ። ባለፈ ህይወቱ ማንም ሰው ሊቆም አይችልም። ሁሉም ሰው በስተጀርባ ብዙ ህይወት አለው፣ ብዙ ነገር አለው እና ያለፈው አልፏል። በቃ ህይወት ይቀጥላል። ነገ ሌላ ቀን ነው። በምችለው አቅም ሰው ይሰራል፣ ይቀየራል። ድርጊት ሁሉም ነገር ያለፈ ነገር አልፏል። በቃ እንዲህ ያለፈ ነው እና የሚያዘው። በርታ፣ ምንም አይደለም ነው የምለው። የምር ብዙ ሰዎች እሷን ትተህ ነገር ይወርዳል ይቀየራል ከእሷ ሌላ አትይ ምናምን የምትሉ አላችሁ። ላ በቃ አንድ ሰው ይሆንልኛል ብሎ ይጀምረዋል። ካልሆነ ደግሞ አልሆነም ይቀራል ያ ነገር ማለት ነው። ብዙ እነሱ ደግሞ አውቀው ያውቃሉ። ለኛ ሚዲያ ነው እና ያለ ነው ሁሉን ነገር ምስጢር ማውራት አይቻልም ማለት ነው።
ሰው በሚችለው አቅም ያስረዳል። ከዛ በኋላ ከተረዱት ይረዱ፣ ካልተረዱት ደግሞ ይተዋል። ምንም ማድረግ አይችልም ማለት ነው። ስለዚህ እነሱ ይተዋወቃሉ። ቢታረቁ እኛ ሳንሆን እነሱም ደስተኛ ነው የሚሆኑ። በዛ ላይ ተላምደዋል። ብዙ ህይወት አለ። የምሬን ነው የምላችሁ። እንኳን ትንሽ ጊዜ ይሁን ምንም ጊዜ ይሁን አይደለም ለሚለያይ ሰው 2 ቀን 3 ቀን አብረው ተቀምጠው አብረው በልተው እንዲሁም በአጋጣሚ መንገድ ላይ ተዋውቀው ትንሽ አንድ አፍታ አብረው ለኖሩ ሰው መለየት በጣም ከባድ ነው። እነሱ ደግሞ ብዙ ታሪክ አላቸው። አብረው በልተው አብረው ብዙ ወራት ሰርተዋል። የምሬ ነው የምላችሁ። ፎቶ እንኳን አብሮ የተነሳ ሰው ብዙ ትዝታ ይኖርበታል። እነሱ ደግሞ ከቪዲዮ አልፎ ከፎቶ አልፎ ከአብሮ መብላትም አልፎ እቤትም ገብተው ተገናኝተው አባት እናት የመነጋገር ደረጃ ደርሰዋል። እና ብዙ ነገር አለ፣ ግን እነሱ ያውቃሉ። በቃ ካልሆነ አልሆነም ነው። በርታ በቃ ቸኮሌቷ ጠበቅ አድርገሽ አዩ። አንተም እንደዛው ጠበቅ አድርገህ ያዝ። ባለህ ህይወቱ ማንም ሰው ሊኖር አይችልም። እና በርቱ ነው የምለው። ለእኛም እያዝናናችሁ ነው። ደግሞ prank የሚያስጠላ prank አታብዙብን፣ አታምጡብን። ሚዲያው ሲጭር ሲል ማለት ነው አብርሽና ሩታ የምትሉት ነገር አይገርምም? የምር ለተመልካች ክብር ይኖራችሁ ነው የምለው። የመጀመሪያ አሁን አሁን እየደበራችሁ ነው። ሩታዬ በጣም ነው የምንወድሽ፣ አብርሽም እንደዛው። ግን prank ስትሰሩ የሚያስጠላ prank አትስሩ። ምንም ገንዘብ ቢያመጣ ምንም ተመልካች ቢስብ ገዞ የሚቀየም ሰው አለና አትስሩ። በቃ የአሁኑ prank ኣችሁ ምንም ደስ አይልም። ዳኒ ደግሞ በመልካምነት ብቀጥል ይሻላል እንጂ በዚህ እንኳን ብዙም አልጣመኝም። እናንተ ምን ትላላችሁ ተመልካቾች፣ ቤተሰቦች ተመችቷችኋል? እኔ ግን አልጣመኝም። እነ ሩታ ራሱ እንዲቀየማቸው ነው ያደረገኝ። ማለት እንዲሁ ምንም ነገር የሚጥም አይደለም። በዛ ላይ ለተመልካች ምንም የሚስብ አይደለም። ምንም ገንዘብ ይሰራ። በእርግጥ እናንተ ተነጋግራችሁም ሊሆን ይችላል ላይሆንም ይችላል። ግን prank ኡን አድርጋችሁ ሰርታችሁ ስታበቁ edit የምታደርጉት ተመካክራችሁ ከመጀመሪያው እስከ መጨረሻው አይታችሁ ምንም ችግር አያመጣም በቃ አልፏል እኛም ታርቀናል ብላችሁ ሊሆን ይችላል። ግን እኛ ላይ ብዙ ጥያቄ ይፈጥራል፣ ብዙ የሚያስጠላ ነገር ይኖራል እና አትደብሩን። ለእኛ የሚያዝናና የሚያስቅ የሚያጫውት እንዲሁም እናንተን የሚያበረታታ ነገር ስሩ። ለእኛም ብርታታችን ስለሆናችሁ ማለት ነው። ማለቴ እናንተ share like አድርጋችሁ ባትገፉንም ለእኛ idea ፈጣሪ ትሆናላችሁ። እኛ የመዳም ቅመሞች መንቀሳቀስ አንችልም፣ ታጉረን ፎቅ ላይ ያው በእናንተ ነውና መስራት የምንችለው። ማለት በክፉ አይደለም፣ ግን የምንሰራው በጣም ስለምንወዳችሁ ነው። ሰው የማይወደውን ሰው ማንም ሰው ሊያነሳ አይችልም እና ሰው በሚወደው ሰው ብቻ ነው ሊሰራ የሚችለው። ስለዚህ በርቱ፣ በጥሩ በጥሩ ነገር ነው ቶሎ ጥሩ ጥሩ ነገር ስሩ፣ የሚያስጠላ ነገር አትስሩ። በተረፈ ጎበዝ ናችሁ፣ ጠንካራ። ደግሞ የሰርጋችሁን በወሬ አትፍጁት፣ ቀረብ አድርጉትና እኛማ እንብላ እንጠጣ ማለቴ ለወሬው ማለት ነው። ያው ያለንበት ስለሚታወቅ ለዛ ነው። እሺ ቤተሰቦቼ የነበረን ቆይታ ይሄ ነበረ። ሁላችሁንም ከልብ ነው የማመሰግነው ለምታበረታቱ ቤተሰቦች፣ እንዲሁም አብራችሁ ለነበራችሁ ከልብ ነው የማመሰግነው ሁላችሁንም። ያው አስተያየትም ሆነ ጥፋትም ልማትም በእናንተ ነውና የሚታየው በ commentator ኦች ሀሳባችሁን እንዲገልጹልኝ በአክብሮት እጠይቃለሁ። ሌላ በተረፈ አበረታቱኝ። የምር ነው የምላችሁ። በቃ እኛ የመዳም ቅመሞች በስታችን ገደፍ ዲፍ እንደራረግና እኛም ትልቅ ደረጃ ደርሰን የምንሰራበት ጊዜ ይመጣል። የምር ነው የምላችሁ። እንዴት አጉረ መቼም ምንም ሊኖር አይችልም። ነገ ተቀይሮ ሀገራችን ገብተን ብዙ የምንሰራበት idea ስለሚኖር ዛሬ ስንሰራው ስንከፍተው ዝም ብለን ወሬ አውርተን ምናምን ልንወጣበት አይደለም። ነገ ሀገራችን ገብተን የምናቅደው እቅድ ኑሮን ሀሳብ ኑሮን ይሄንን እንሰራበታለን ብለን አስበን ስለሆነ የምንከፍተው። ስለዚህ ተባብረን ተጋግዘን ትልቅ ደረጃ ለመድረስ እኛው ራሳችን ጠንካራ እንሁን። ያው ሀበሻ በእርግጥ መገዳደፍ አይወድም። ሀበሻ የሚያነሳህ አንተ ትትወርቅና ወይም ስሞት እንጂ ጥሩ ነገር እያለህ ወይም ጤና ላይ ብርታት ላይ ሆነህ ሊገድብህ አይችልም። እና ገደፍ ደፍ እንደራረግ ነው የምለው። እየታገዝኩ ነው ባካችሁ። ሁላችንም ስለምንተዋወቅ ችግር የለውም። ብዙ እና አብሽሩ። የነበረን ቆይታ ይሄን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ነው የምለው። ሁላችሁንም ከልብ ነው የማመሰግነው። በጣም ነው የምወዳችሁ። በመልካም ነገር ያገናኘን ትልቅ ደረጃ ያድርሰን የምለው። በጣም ነው የምወዳችሁ። ደህና ቆዩልኝ። ሰላምና ጤና አይለያችሁ ለሁላችንም፣ ለእናንተም ለእኔም። ሁሉም በያለበት ሰላም ነውና ሰላም ይስጠን። በርቱ፣ እንበርታ፣ ጠንክሩ ነው የምለው። አብራችሁኝ ስላቆያችሁ ከልብ አመሰግናለሁ። ደህና ሁኑልኝ።